እሺ፣ ዝና ጊዜያዊና በአንድ አጋጣሚ ሊጠፋ የሚችል ነው። ራእይ ግን ትውልድ ተሻጋሪ። ስለዚህ ራእዩ ላይ ነን ወይስ ዝናው ላይ ነን? ስለዚህ ራእይ ምን ይፈልጋል? አንደኛ ግልጽ ነው። ራእይ በመጀመሪያ በባለቤቱ አእምሮ ውስጥ በግልጽ መታየት አለበት። ራእይን በደንብ ማየት አለብን። ራእይ ምን ይፈልጋል? ግልጽ መሆን ይፈልጋል። ራእይ በመጀመሪያ በባለቤቱ አእምሮ ውስጥ በግልጽ መታየት አለበት። የት መድረስ እንደምትፈልግ፣ መቼ መድረስ እንደምትፈልግ፣ ውጤቱ ምን እንደሚመስል በዝርዝር ማወቅ ያስፈልጋል። ለምሳሌ አንድ ሰው መጥቶ በኋላ እንገናኛለን፣ በኋላ እንገናኝ ብሏችሁ የት፣ ስንት ሰዓት የሚለውን ሳይነግራችሁ ዝም ብሎ በኋላ እንገናኝ ብሎ ከሄደ ምንድን ነው? ምንም ግልጽነት የለም። እግዚአብሔር ጋር መጥተን ጌታ ሆይ፣ እኔ መድረስ እፈልጋለሁ። እግዚአብሔር የት? የትም ካለ፣ እንዴ የትም? እኔ መድረስ እፈልጋለሁ ጌታ ሆይ። የት ነው የሚደርሰው? ብቻ የትም ብቻ እደርሳለሁ። እንደዚህ የሚባል ራእይ የለም። ራእይ ካለ ጌታ ሆይ አሁን መድረስ የሚፈልገው ነው። እኔ እስከ አራተኛ ዲግሪ መማር እፈልጋለሁ ካል specific ማድረግ አለ። እንደዚህ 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 ቦታው የት ማስቀመጥ አለ። ስለዚህ መጀመሪያ ራእይ clear መሆን አለበት። ለማን? ለእኛ ራሱ clear መሆን አለበት። Clear። ሌላው አሁን እዚህ ጋር ዕንባቆም 2:2 ላይ እግዚአብሔር እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው ማለት ነው። እንግዲህ ግልጽ አድርገው ነው ጻፈው፣ ግልጽ አድርገው ምን እንዲያደርግ? ሌላው እንዲያነበው። እንግዲህ ግልጽ ያለ ነገር አይነበብም። ስለዚህ ራእዩን ጻፈው፣ ግልጽ ሆኖ እንዲነበብ ራእዩን ጻፈው። ሉቃስ 14:28 ላይ ከእናንተ አንድ ሰው ሕንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ፣ ምን ብሎ ተቀምጦ በሉ፣ ተቀምጦ በሉ። Okay፣ አንድ ሰው ጦርነት ለማድረግ ከመነሳቱ በፊት መጀመሪያ ቁጭ ብሎ ፕላን፣ እኛ መቀመጥ ነው ያለው። ተቀምጠን ፕላን እናደርግ። የሩጫ ሰዓት በቃ ወደዚህ ወደዚህ የማለት ሰዓት እንጂ ተቀምጠን ተምነን አንነሳም። እያንዳንዷን ዋጋችን ተምነን ነው መነሳት ያለ፣ ተምነን። ስለዚህ ራእዩ ለእኛ ግልጽ ነው ወይ? በመጀመሪያ ለእኛ ራእዩ ግልጽ መሆን አለ። ራእዩ ግልጽ ካልሆነ ማንንም የትም አለ፣ የትም አለ። ሌላው ራእይ ምን ይፈልጋል? እስቲ ተናገሩ። እምነትና ምን? እምነትና ምን? እምነትና ምን? እሺ፣ ራእይ ገና ያልታየን ነገር ማየት ስለሆነ ያንን ለማሳካት ትልቅ እምነት ይፈልጋል። ማንም መታየ ከተማ no እግዚአብሔር አለ ብለህ መነሳት አለ። እግዚአብሔር ከእኔ ጋር ነው ያሳካልኛል ብለህ ማመን አለብህ መጀመሪያ። ከዛ ሲቀጥል ከእምነት ጋር ደግሞ እንቅፋቶች አልፎ ለመሄድ ድፍረት ነው። እንቅፋቶች ይመጣሉ። ያየኸውን ራእይ ግራ confusion ለማድረግ አጋንንት መዓት ነገር ይጠቀማል። ያኔ ነው ደግሞ ደፋር መሆን አለ። ፈሪ የሆነ በቃ ምናምን ካለ አለቀ። ውሃ በላ፣ ራእይን ውሃ በላ። Okay፣ እምነት ለራእይ አይን ነው። ራእይ ገና በእጅ ያልተጨበጠ ነገር ስለሆነ እምነት ያንን ነገር እንደተጨበጠ አድርጎ እንዲታይ ያደርጋል። ነፍስ ኖረ ያ ያየኸውን ነገር ዛሬ እንደምትሆን አስጨብጦ ያሳያል። ምንድን ነው የሚለው መጽሐፍ ቅዱስ? እምነት ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውን ነገር እውን መሆኑን የምንረዳበት። እምነት ምንድን ነው? ተስፋ የምናደርገው ይመጣል ያልነውን ነገር real እንደሆነ የሚል እምነት። ስለዚህ ራእይ እምነት ይፈልጋል። ራእይ ሲኖር ይሳካ ይሆን የሚል ፍርሃትና ተቃውሞ መምጣቱ አይቀሬ ነው። እዚህ ጋር ደግሞ ምን ይፈልጋል? እስቲ ድፍረት ነው። እስቲ
ድፍረት።
ይሄ ነገር ይሆን ይሆን የሚል ግራ መጋባት፣ ማንታ መንገድ ላይ ቆመ እንዲህ እንዲህ ማለት ይላል። ያኔ no፣ እግዚአብሔር ከእኔ ጋር ነው ብለህ ገፋ ማለት ነው። እሺ፣ ኢያሱ 1:9 እንደዚህ ይላል፣ በምትሄድበት ሁሉ እግዚአብሔር አምላክ ከማን ጋር ነው? ከማን ጋር ነው? እስቲ እግዚአብሔር ከእኔ ጋር ነው በሉ። ከዛ በርታ፣ ጽና፣ ምን አትበል፣ አትፍራ። እስቲ አልፈራም በሉ። እስቲ ድገሙ፣ አልፈራም በሉ። በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም? አትፍራ። የሆነ ነገር ለመስራት አሁን ከጊዜ ወጥቼ አትፍራ። እግዚአብሔር ከተናገረ አትፍራ። ችግር የለም፣ አትፍራ። ጠንከር በል፣ አምላክ ካንተ ጋር ነው። እስቲ እግዚአብሔር ከእኔ ጋር ነው በሉ። ሃሌሉያ። በኢየሱስ በፍርሃት አስደንግጦ አስሮ ያስቀምጥ ያለ መንፈስ ካለ ዛሬ ይመታል።
አሜን።
ደፋር ወጣት በኢየሱስ ስም ይወጣል።
አሜን።
በኋላ ደግሞ እንጸልያለን። እግዚአብሔር ከኛ ላይ ቀንበር ይሰብራል። ራእይ ሌላው ምን ይፈልጋል? ራእይ ምን ይፈልጋል? ሰው ይፈልጋል። ራእይ የሚወለደው በአንድ ሰው ልብ ውስጥ ቢሆንም የሚያደርገውና ፍሬ የሚያፈራው ግን በሰዎች ስብስብ ውስጥ ነው። ራእይ የሚፈልጋቸው ሶስት አይነት ሰዎች አሉ። በደንብ ስሙ። ራእይ ሶስት አይነት ሰዎች ይፈልጋል። ምሰራው በግሸ ምድር አሁን ትልቅ ስራ ልንሰራ ነው። በግሸ ምድር በአንዱ ሰው ልብ ውስጥ ይወለዳል፣ ግን ብዙሃንን ይዞ ነው የሚወጣው። ሶስት ሰዎች ይፈለጋሉ። አንደኛ አሰልጣኞች፣ mentor፣ መሪዎች፣ ፊት ለፊት የቀደሙ ሰዎች ያስፈልጉናል። ከአንተ በላይ የሆኑ ጥበብና አቅጣጫን የሚሰጡ ሰው ያስፈልጋል። ለራእይ ከአንተ የቀደመ፣ ከዚህ ቀደም ሰርቶ የለመዱ ሰዎች ያስፈልጋል። ምሳሌ ላይ እንደዚህ ይላል፣ ምክር ሲጓደል እቅድ ይፋለሳል፣ በብዙ አማካሪዎች ግን ይሳካል። ምክር ሲጓደል እቅድ ይፋለሳል። እንዴት ነው መፋለስ ማለት ነው? ገበሬ ስለሆነ ትልም ታውቃላችሁ። ስታረስ ትልም ማለት አይን አይኑን እየሰነጠቅክ መሄድ ማለት ነው። ሲያርስ በሬው እንዲህ ቢገባስ ወይ ወደዚህ ወይ ወደዚህ፣ የታረሰውን ደግመህ ታርሳለህ። ወደዚህ ከሄድክ ደግሞ አቅጣጫውን እንደዚህ እያበሰልክ አትሄድም። ዝም ብለህ ማለት ነው። ካፖ፣ አዎ፣ ካፖ ትጥላለህ። ስለዚህ ምክር የሌለው ነገር ይኸው እዚህ ጋር ሌላው አጋር የሚሆን ሰው ያስፈልጋል። ራእይ አንደኛ mentor ይፈልጋል፣ አቅጣጫ የሚያሳይ ፊት ለፊት የሚሄድ ሰው ያስፈልጋል። ሁለተኛ አጋር partner፣ ከአንተ ጋር እኩል የሚለፉ፣ ክፍተትህን የሚሞሉ፣ ለምሳሌ በገንዘብ በእውቀት አብሮ የሚቆሙ ሰው ያስፈልጋል። ራእይ ስለሆነ partner ያስፈልጋል። ጎን ለጎን የሚሄድ ሰው፣ አብሮ የሚያርስ ሰው ያስፈልጋል። ከኋላ ሰውየው አራሹ ያስፈልጋል። በሬዎቹ እኩል አብሮ መሄድ ደግሞ አለባቸው። ስለዚህ መጽሐፍ ቅዱስ ምን ይላል? መክብብ 4:9 ላይ እንደዚህ ይላል፣ ለስራቸው መልካም ውጤት ስለሚያገኙ ከአንድ ሁለት መሆን ይሻላል። ይሄንን እኛ ለትዳር ብቻ ነው የምንጠቀመው ወገኔ፣ ለትዳር ብቻ አይደለም፣ ለራእይም ይሆናል። ከአንድ ስንት መሆን ይሻላል? ሁለት መሆን ይሻላል። አንዱ ሰውዬ እንደዚህ አለ፣ በቀን ብቻዬን ከመሄድ አለ ማታ ሁለት ሆነህ መሄድ ይሻላል። ምን ማለት ነው? ቢያንስ ተጋግዘህ እያወራ ባትሪ ይዘህ ሞቅ ብሎ ነው የምትሄደው። ደህና ነህ ወይ አንተ ሰላም ነህ እያለ አውሬ አለ አትሰማም፣ ራስህ አታውቅም። ለምን ሁለት ነህ፣ ደፋር ትሆናለህ። በኢየሱስ ስም የመያያዝ መንፈስ ዛሬ በእኛ ላይ ይጨምር።
አሜን።
አንድ ሆኖ የመሄድ መንፈስ ይጨምርብን።
አሜን።
ራእይ ምን ይፈልጋል? አጋር፣ partner፣ አብሮ የሚሰራ ሰው ይፈልጋል። Okay፣ ሶስተኛ ራእይ ተከታይ supporter ይፈልጋል። ይሄ ሶስተኛ ሰው ምን ማለት ነው? ራእዩን አምነውበት ለስኬቱ የሚረዱ ሰዎች ማለት ነው። ምን ማለት ነው? ለምሳሌ ይሄ ራእይ እኔ በጣም ወድጄዋለሁ ይሉና ከአንተ ጋር አብሮ አይሄዱ፣ ከኋላ የሆኑና አይዟችሁ እኛ እንረዳችኋለን፣ push ያደርጋል፣ በርቱ ይላሉ፣ በርቱ። ይሄ ራእዩን ያምኑበታል፣ ቀኝ እጃቸውን ይሰጣሉ። ግን እንዳንተ አብሮ አይሄዱም። ከኋላ ሆኖ ነው እነሱ ከኋላ ሆኖ አይዟችሁ ይሏቸው። ራእይ መዘንጋት የሌለብን አጨንጋፊ ሰዎች ደግሞ አሉ። አጨንጋፊ ሰው፣ ገዳይ የሆኑ ሰዎች ደግሞ አሉ። ከእነሱ መጠንቀቅ አለብን ማለት ነው። ሌላው ራእይ አራተኛው ይሄ መጨረሻው ነው። እሺ፣ እዚህ ጋር ጨርሰውና ወደ ቀጣዩ ትምህርት መሸጋገሪያ ስለሚሆነኝ ነው እንደምንም እያልኩ ያመጣው፣ እየደከማችሁ ቢሆን እያደረኩ ያመጣሁት እዚህ ለመድረስ ነው። እሺ፣ ራእይ እውቀት ይፈልጋል። እምነትና ድፍረት ለራእዩ ሞተር ሲሆን እውቀት ግን መሪ ነው። እንግዲህ መሪ የሌለው መኪና ምንድን ነው የሚሆነው? ያለ እውቀት የሚሮጥ ባለ ራእይ አቅጣጫን ስቶ ገደል ሊገባ ይችላል። ስለዚህ ራእይ አለኝ ብሎ ማንበብ ካቆመ፣ እውቀት ካቆመ፣ በሌላ አነጋገር በቃ ገደል ሊገባ ነው ሰውዬው፣ መጠንቀቅ አለበት። ስለዚህ ራእይ እውቀት ይፈልጋል። ምን ማለት ነው? ራእይ የሚፈልጋቸው ሶስት አይነት እውቀቶች አሉ። እዚህ ጋር ደግሞ አንደኛ ራእይ የራስ እውቀት፣ self knowledge፣ የራስን ተሰጥኦ፣ ጥንካሬ፣ ድክመትን ማወቅ አለበት። እኔ ማን ነኝ? ምን አይነት ብርቱ ጎን አለኝ? ምን አይነት ደካማ ጎን አለኝ? ማወቅ አለበት። አንዳንዱ ራሱን እኮ አያውቅም። እኔ የድርጅቴ ባለስልጣን ነው የሚሆነው ብሎ ይነሳና ገና እኮ የድርጅቱ ጽዳት ነው፣ ጽዳት ላይ ሆኖ ማናጀር ነኝ ብሎ ዛሬ ዛሬውኑ ቢሮ ገብቶ፣ ማናጀር ቢሮ ገብቶ እኔ ማናጀር ነኝ ቢል፣ ተው እንጂ ራስህን እወቅ ወገኔ ነው የሚለኝ ሰውየው። ንቆ ነው የሚያየው፣ እንደዚህ አድርጎ ብሎ ነው የሚያየው። መጀመሪያ ራስን እወቅ፣ የት ማን እንደሆንክ። ሌላው ደግሞ ራስን እወቅ ማለት ምን ማለት ነው? በክርስቶስ የሆንክበትን እግዚአብሔር ለአንተ የሰጠህን አቅምህን እወቅ። ወደኛ ደግሞ ስንመጣ ኢየሱስ በመንፈስ ቅዱስ ኃይል የሰጠህን ማንነትን እወቅ። እሺ፣ ሆሴዕ 4:6 እንደዚህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል። እውቀት ከሌለ፣ መረዳት ከሌለ ያጠፋል ማለት ነው። ገደል ነው የሚከትለው። ሁለተኛ ቆሮንቶስ 15 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁ ምን አድርጉ? ፈትኑ። እስቲ ላብራቶሪ ውስጥ ደም ወስዳችሁ ምናምን ሲገባ ወባ አለ ይመረምሩና ወባ አለ። አንተን እስቲ የሆነ ማሽን ውስጥ ክተትና፣ በቃሉ ማሽን ውስጥ ክተትና ራስህን ስትመረምር ችግር አለብህ ብሎ መስታወት ነው እኮ መነጽር የእግዚአብሔር ቃል ያሳያል። በሽታ ካለብህ መታከም አለብህ ብሎ ይሄዳል። ቶሎ መታከም አለብህ። እሺ፣ ሁለተኛ የሚያስፈልገን ራእይ የዘርፉ እውቀት ያስፈልጋል። አንደኛ ራስን ማወቅ አለብን። ሁለተኛ ዘርፉ ማለት ምንድን ነው? በምትሰራው ስራ ወይም በምትከተለው ራእይ ላይ ያለህን ክህሎት ማሳደግ። ለምሳሌ በግብርና ላይ ራእይ ካለ ስለ አፈርና ስለ ዘር ማወቅ አለብህ። ምርጥ ዘር ነው ተብሎ ለአንተ ተሰጠህ። አሁን ምርጥ ዘር ሳይሆን ዝም ብለህ በትነህ ሲወጣ ሲያድግ ቀጫጫ ቀጫጫ ከሆነ በኢየሱስ ምን አይነት ዘር ነው የምትለው? መጀመሪያ ዘሩን እወቅ፣ አፈሩን እወቅ። ጥቁር አፈር ላይ ቀይ አፈር ላይ የሚዘራ እህል አምጥተህ፣ አሁን ኪሽ ጥቁር አፈር ነው። ጥቁር አፈር ላይ ቀይ አፈር ላይ የሚበቅሉ እንትኖችን አምጥተህ ብትዘራ ቢቀጭጭብህ በኋላ አንተ ነው የምታውቀው። ስለዚህ ምን ማድረግ አለብህ? የዘርፉ እውቀት ሊኖር ይገባል። በዚህ ጉዳይ ላይ እውቀት አለኝ። መጀመሪያ መጽሐፍ ቅዱሳዊ ጥቅስ ላሳያችሁ። ዘጸአት 31:2-3 ላይ እንደዚህ ይላል፣ እነሆ ከይሁዳ ነገድ የሆነ የልጅ ልጅ የሆነውን የኡርን ልጅ ባስልኤልን መርጬዋለሁ። ከዛ በሁሉም አይነት የእጅ ጥበብ ስራ ብልሃት፣ ችሎታ፣ እውቀት እንዲኖረው የእግዚአብሔርን ኤሎሂም መንፈስ ሞልቼዋለሁ ይላል። በምን? በሁሉም አይነት የእጅ ጥበብ። ምንም እንኳን እግዚአብሔር ለሙሴ በሲና ተራራ ላይ ቤተ መቅደሱ ድንኳኑ እንዴት እንደሚሰራ ፕላኑ ቢሰጠው ያንን ፕላን ግን እንዲሰራ የዘርፍ እውቀት የነበረው ባስልኤል ነው። ባስልኤሎች አሉ፣ ኪሸ ላይ አሉ ባስልኤሎች፣ እውቀት ያላቸው፣ ጥበብ ያላቸው የተሞሉ ሰዎች አሉ። እነዛን ሰዎች መጠቀም አለብን። እዚህ ጋር ደግሞ ቤተ መቅደሱ ንጉሱ ሰራ ነው። እሺ፣ ሶስተኛው የመጨረሻ ነው። የመጨረሻ የፈጣሪን ፈቃድና የቃሉን መመሪያ ማወቅ አለብህ። እሺ፣ ኤርምያስ 9 ላይ እግዚአብሔር እንዲህ ይላል፣ መጨረሻ ላይ እኔ እግዚአብሔር መሆኔን ማወቁ ነው ይላል። ስለዚህ እውቀትን ለማከማቸት ደግሞ ምን ይፈልጋል? ምን ይፈልጋል? እውቀትን ለማከማቸት ምን ይፈልጋል? Library ያስፈልጋል ማለት ነው። Library ያስፈልጋል። እናመሰግናለን። አጨብጭቡ ለራሳችሁ።